It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ አድማጮቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ስላገኘናችሁ በጣም ደስ ብሎናል። በሳምንቱ መጨረሻ የተደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች አሉ። እነዚህ የፕሪሚየር ሊጉ ጨዋታዎች በጣም ትልልቅ ጉዳይ የነበረባቸው ነበሩ። ሊቨርፑል ማንቸስተር ሲቲን ጨረሰው። ችግር ላይ ነበረ፣ እያጣጣረ ነበረ። ጨርሰው ተባለ፣ ጨረሳቸው። የአርኔ ስሎት ሰራዊት ሊቨርፑል ማንቸስተር ሲቲ ጋር ያለውን የነጥብ ልዩነት ወደ 11 አሳድጓል። አርሰናልና ቼልሲ በአብዛኛው ነገራቸው አንድ አይነት ሆነዋል። ሁለቱም በሊቨርፑል በ9 ነጥብ ይበለጣሉ። ማንቸስተር ዩናይትድ እየተመለሰ ነው። ወደ ዘጠነኛ ደረጃ ከፍ ብሏል። ኤቨርተንን 4-0 በሆነ ውጤት አሸንፏል። የማንቸስተር ዩናይትድ የፊት መስመር ተጫዋቾች ጎል ማግባት እንደሚችሉ ማሳየት ጀምረዋል። የሳምንቱ መጨረሻ በጣም ብዙ ጉዳዮች የተከናወኑበት ነው በእንግሊዝ ፕሪሚየር ሊግ። በስፔን ፕሪሚየር ሊጋ ምን እንዳጋጠመው፣ ምን እንደነካው በማይታወቅ ሁኔታ ባርሴሎና እየተልፈሰፈሰ ነው። በላስ ፓልማስ ተሸንፏል። ሪያል ማድሪድ ወደ አሸናፊነቱ መጥቷል። የጀርመን ቡንደስሊጋ ትልቁ ጨዋታ ባየር ሙኒክ ቦሩሲያ ዶርትሙንድ 1-1 በሆናቸው ውጤት ተጠናቋል። ሳምንቱ ብዙ ጉዳዮች የነበሩበት ነው። ስለዚህ በእነዚህ ግን በመራረጥናቸው ዋና ዋና ጉዳዮች ላይ እየተነጋገርን እስከ 6 ሰዓት ድረስ ከእናንተ ከክቡራን አድማጮቻችን ጋር ቆንጆ ቆይታን እናደርጋለን። በቆይታችን ዙሪያ ሀሳቦቻችሁን መስጠት የወደዳችሁ እንደሆነ ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን የ comment section ላይ ገብታችሁ ስሜቶቻችሁን ልትገልጡ ትችላላችሁ። ደስ ብሎን እናስተናግዳለን፣ ለሌሎች እናቀርባለን። በዋትሳፕ በቴሌግራምም ላይ አስተያየቶቻችሁን ስጡን። 0111275454 ላይ ደውሉ፣ አግኙን። በጋራ በጣም የሚያስደስትና ቆንጆ ጊዜን ማሳለፍ እንችላለን። አስተማማኝ አጋሮ የኢትዮጵያ መድን ድርጅት፣ ዳሽን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ የሆነ ባንክ፣ ዲኤስቲቪ ሁሉም ያለው እኛ ጋር ነው። ስማይል ስፔሻል ሴንተር፣ ስካይ ሳሙና፣ ለገሃር አጠቃላይ ሆስፒታል፣ አፍሪካ ሜዲካል ኮሌጅ፣ ሳፋሪኮም ኢትዮጵያ በአብሮነት ወደፊት፣ አያት አክሲዮን ማህበር፣ አያት ሪል ስቴት የሸገር ስፖርት የክብር ስፖንሰር እና ታላላቅ አጋሮች ናቸው። አጋሮቻችንን በሙሉ እጅግ ከፍ ባለ መጠን እናመሰግናለን። ለሁሉም ክብር ይስጥልን እንላለን። ሰላም ነሽ?
አለን ደህና። ምን ነው ለእኔ ሲሆን ቀዝቀዝ?
ምነው? አከፊማ።
እንዴ?
አከፊማ።
ልዩነቱ እሱ ነው።
እንዴት ነሽ ሳባ?
አለን እግዚአብሔር ይመስገን ሰላም።
ቅዳሜሽ እሑድሽ?
አሪፍ፣ እግዚአብሔር ይመስገን አሪፍ ነው። በጣም አዎ ቆንጆ ነው።
አሜን አሜን።
እሺ አድማጮቻችን እንዴት አላችሁ እንላለን በድጋሚ። ያው ጥሩ ጊዜ ከኛ ጋራ እንዲሆናችሁ እንፈልጋለን። እስከ 6 ሰዓት ድረስ በተለያዩ ጉዳዮች እንቆያለን። የሳምንቱ መጨረሻ ላይ የተመለከቷቸው ጨዋታዎች የፈጠሩባቸው ስሜቶች እንዴት እንደሆኑ እንዲነግሩን እንፈልጋለን። ስለዚህ ሸገር ስፖርት ዊዝ አበበ ግደይ በተሰኘው የዩቲዩብ ቻናላችን እንዲሁም ደግሞ ሸገር ስፖርት_official የቴሌግራም ገጻችንን በመጠቀም አስተያየቶቻቸውን መስጠት ይችላሉ። ከዛ በተጨማሪም ደግሞ 8101 ላይ አጫጭር የጽሁፍ መልእክቶችን ቢልኩ በቀጥታ እንመለከተዋለን። በሚመቻቸው መንገድ አስተያየቶቻቸውን እየሰጡ እየተነጋገርን እየተወያየን ያው ግርምታን በፈጠሩብን ጉዳዮች ላይ፣ በተደነቅንባቸው ርዕሰ ጉዳዮች ላይ እየተነጋገርን እንቀጥላለን።
ለሁሉም ለአድማጮቻችን ጥሩ ጊዜ ነው የምንመኘው ከኛ ጋር።
አዎ፣ መልካም ጊዜን እንመኛለን። የአጋሮቻችንን መልእክት እናድምጥና በቀጥታ እናነሳለን ወዳልናቸው ጉዳዮች እናልፋለን። በያላችሁበት ዕለተ ሰኞን ወዳችሁ አሳልፉ። ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንንም subscribe አድርጉት፣ የደውል ምልክቱን ተጫኑ። እንዲሁም ደግሞ like በማድረግ link ኡን ለሌሎች በማጋራት በቤተሰብ ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞች ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ እንድትቀጥሉ ዛሬም በላቀ አክብሮትና ትህትና እንጠይቃለን። ይሄው አሁን እናንተን እያወራን በዚህ ሰዓት link ኡን በሸገር ስፖርት_official የቴሌግራም ገጻችን ላይ እያጋራናችሁ ነው። ያንን link ተጠቅማችሁ subscribe ማድረግ፣ ያንን link copy አድርጋችሁ ለሌሎች በመላክ ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል በተከታዮች ቁጥር እንዲበዛ ማድረጋችሁን ቀጥሉ። እስካሁን ላበረታችሁን፣ ለደገፋችሁን፣ ላነቃችሁን በሙሉ ክብራችን ትልቅ ነው፣ ምስጋናችንም እንዲሁ በጣም እናመሰግናለን። ከተከታዮቹ መልእክቶች በኋላ ተመልሰን እንምጣና ወደ ጉዳዮቻችን እንግባ። በያላችሁበት መልካም ቀን ይሁንላችሁ። ሸገር የእናንተ ነው።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.
እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ሰኞ የሸገር ስፖርት ፕሮግራማችንን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን ይቀጥላል። አሁንም እየጻፋችሁ፣ እየደወላችሁ፣ ስሜቶቻችሁን እየነገራችሁን ስለሆነ በጣም አድርገን እናመሰግናለን። ለሁላችሁም ክብር ይስጥልን እንላለን። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችንን በቤተሰብነት ተቀላቀሉ፣ subscribe አድርጉ፣ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችን ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። ተገናኝተናል። ማንቸስተር ሲቲ፣ ሊቨርፑል፣ አርሰናል፣ ቼልሲ የእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዓመት ዋንጫ የማንሳት ፉክክር ጋር ተያይዞ ስማቸው ያለበት የእነዚህ አራት ክለቦች ነው። ሊቨርፑል ትላንት ለሁሉም የሚሆን በጣም ጠንካራ መልእክት ያስተላለፈ ይመስለኛል ማንቸስተር ሲቲን አሸንፎ። በእርግጥ በዚህ ወቅት ማንቸስተር ሲቲ ሽንፈት ብርቁ አይደል፣ ግን ሊቨርፑል ያንን የፈጸመበት መንገድ፣ ሊቨርፑል ያንን ያደረገበት መንገድ ግን ስለ ማንቸስተር ሲቲ ድክመት ነው እንድናስብ የሚያደርገን ወይስ ስለ ሊቨርፑል ጥንካሬ ነው እንድናስብ የምንገደደው የሚል ዝም ብሎ አእምሮ ላይ የሚመጣ ጥያቄ ያለ ይመስለኛል። ምን በማንሳት እንጀምር? ስለ ሊቨርፑልና ሲቲ የትላንትና ጨዋታ።
ያው ለሊቨርፑል ጨዋታውን እንዳየነው ከሆነ ከባድ ጨዋታ አልነበረም። ለሊቨርፑል ያን ያክል አስቸጋሪ፣ ማንቸስተር ሲቲ በጣም ፈታኝ ሆኖ የቀረበበት አልነበረም። እንደውም በመጀመሪያዎቹ 15 20 ደቂቃዎች ላይ የነበረው የሊቨርፑል የጨዋታ አጀማመር በጣም የሚያስፈራ አይነት ነገር ነበር። ከዛ በኋላ ነው እንደገና ማንቸስተር ሲቲን በተወሰነ መንገድ ወደ ጨዋታው ለመመለስ የሞከረው። ግን አሁን የማንቸስተር ሲቲ በሊቨርፑል መሸነፍ ትልቅ ርዕሰ ጉዳይ ሆኖ አይደለም እየቀረበ ያለው። ማለት ያው ተከታታይ ሽንፈቶች ስለሆኑ ሊሆን ይችላል። ግን ራሱን ለማሳየትና ለመመለስም ደግሞ ፔፕ ጋርዲዮላም ሆነ ማንቸስተር ሲቲ በዚህኛው ጨዋታ ላይ የሆነ ነገር ያደርጋሉ የሚል ሀሳብ ይዘን ካልጠበቅን በስተቀረ ያን ያክል ማንቸስተር ሲቲ መሸነፉ እንዴት ፔፕ ጋርዲዮላ ተሸነፈ ለተከታታይ የአራት የፕሪሚየር ሊግ ጨዋታ የሚለው በቃ በጣም እየጎላ አይደለም። እንደውም ከዛ በላይ ብዙ በመገናኛ ብዙኃን እየጎላ የሚታየው ነገር የፔፕ ጋርዲዮላ frustration ይመስለኛል። አሁን ፎቶግራፎችንም ስናይ ከሊቨርፑል ደጋፊዎች ጋራም ፈጥሮ የነበረው የምልልስ አለመግባባት፣ እሱ የእጆቹን ጣቶቹን እያወጣ ያሳየበት፣ 6 ቁጥር ብሎ ጣቶቹን ያሳየበት የነበረው መንገድ የበለጠ ትኩረት ስቧል እንጂ ጨዋታው ላይ ማንቸስተር ሲቲ መሸነፉ በቃ የሆነ የሚገባው አይነት ሽንፈት እንደሆነ የሚገልጹ መረጃዎች ናቸው የሚወጡ ስንመለከት የነበረው። የማንቸስተር ሲቲም ደግሞ እንቅስቃሴ ምንም በቃ ይሄ የምናውቀው አይነት ማንቸስተር ሲቲን የሚመስልም አይደለም። እንደውም የመጀመሪያ የጎል ሙከራውን ለማድረግ ራሱ 39 ደቂቃ ፈጅቶባቸው ነበር። ይሄ ለማንቸስተር ሲቲ ሲሆን በየጊዜው የምንናገረው ነገር እያስገረመን እያስገረመን እንዲቀጥል አድርጓል። የተጫዋቾቹም የጨዋታ ፍላጎት፣ የምናውቀውን የግል ብቃታቸውን በየጨዋታዎቹ ላይ እያየን አይደለም። አሁን የማይሆን ነገር ስህተት ይፈጠራሉ። ኳስ በትክክል እንኳን ለመቀባበል የሚቸገሩበትን ሁኔታ ስንመለከት ትልቅ ችግር አለ ማንቸስተር ሲቲ ላይ የሚለውን የበለጠ አጉልተን እንድናስብና እንድንናገር የሚያደርግ ጨዋታ ይመስለኛል።
አዎ፣ ልክ ነው። ብዙ ክፍተቶች አሉ። ግን የማንቸስተር ሲቲን የችግር extent በተመለከተ ያው የአንድ ሰው ሀሳብ ከሌላ ሰው ሀሳብ ጋር እኩል ላይገጥም ይችላል። እኔ ሁለተኛው 45 ላይ ማንቸስተር ሲቲ አቅሙ መጥፎ አልነበረም ነው የምለው። ሁለተኛው 45 ላይ ሁለተኛው ጎል ያቺ የፍጹም ቅጣት ምቷ incident ነገሩን ገደለችው እንጂ ማንቸስተር ሲቲ ጎል ሊያስቆጥር የሚችልበትን አይነት አዝማሚያ እየፈጠረ ነበረ። የሆነ moment ላይ game ኡ የእሱ መምሰል ጀምሮ ነበረ። ሁለተኛው 45 የአጋማሽ አካባቢ ያንን እኔ አይቻለሁ በራሴ ስገነዘበው ማለት ነው። ነገር ግን ያው መሐመድ ሳላህ ላይ በተሰራ ጥፋት ፍጹም ቅጣት ምት ተሰጠ። ግን ስለ ጨዋታው ከሆነ የምንነጋገረው አስቀድመን አንዳንድ ነጥቦችን ማንሳት ይኖርብናል፣ መነጋገሪያ መሆን ያለባቸው። የመጀመሪያው የአርኔ ስሎት አሰላለፍ እና የጋርዲዮላን አሰላለፍ በተመለከተ ስናል አርኔ ስሎት ከመገደድ ወይም ተገደው ካደረጉት ቅያሬ ውጭ ያን ያህል ለምን ይህንን አደረጉ፣ ምን አስበው ነው የሚያስብል ለውጥ አላደረጉም። በዛ ቦታ ላይ ኢብራሂማ ኮናቴ ተጎድቶ ነበረ። ትናንትና በሸገር ስፖርት ዊዝ አበበ ግደይ የዩቱብ ቻናላችን ላይ ስንናገር እንደነበረው እሱን ለመተካት ጆ ጎሜዝን ይጠቀማሉ ነው፣ እንደተባለው ተጠቀሙ። ያን ያህል significant የሚባል የተጫዋች ለውጥ አድርገዋል ብሎ መውሰድ የሚቻል አይመስለኝም። ነገር ግን በጋርዲዮላ በኩል ግን ለውጦች ነበሩ። ለምሳሌ በኦርቴጋ መጀመር፣ የመጀመሪያ ተሰላፊ አድርጎ ይህንን ግብ ጠባቂ ኤደርሰንን በተቀያሪ ወንበር ላይ ማስቀመጡ ስለ ኤደርሰን ምን ተሰምቶት ነው? ኤደርሰን በማንቸስተር ዩናይትድ ተከታታይ ሽንፈት ውስጥ ድርሻ አለው፣ ሚና አለው፣ የእሱ ድክመት አጋልጦናል ብሎ በማሰብ ነው ወይስ ኦርቴጋን ሲፈልግ ከኤደርሰን ይልቅ ለዛ ለሊቨርፑል የትላንትና ጨዋታ ያሰበው የጨዋታ መንገድ ኖሮ ለዛ የጨዋታ መንገድ የግብ ጠባቂው ለውጥ ምን ሊያመጣልኝ ይችላል ብሎ አስቦ ነው? በቃ እንዲህ እንዲህ ያሉ ነገሮች ይመጣሉ ወደ አእምሮ። እና even ከጨዋታው በፊት lineup ኡ ሲታይ እኮ ጋዜጠኞች ጠይቀውት ነበረ ጋርዲዮላ፣ ምንድን ነው፣ what is the thinking፣ ምንድን ነው ያሰብከው ኤደርሰንን ተቀያሪ ወንበር ላይ ስታደርገው? ከዛ ኤደርሰንን ተቀያሪ ወንበር ላይ ሆኖ የማየትን ምክንያት ስል ምንም ምንም የተለየ ምክንያት የለም። በቃ አዲስ በሌላ መንገድ ደግሞ ለመሞከር ነው። ሁለቱም በጣም ጥሩ ግብ ጠባቂዎች ናቸው ብሎ ነው አስተያየት እየሰጠ ያለ። ግን ኤደርሰን ከዚህ በፊት በማንቸስተር ሲቲ ጨዋታ ላይ ሳይሰለፍ የቀረባቸውን አጋጣሚዎች ብትፈልጊ ወደኋላ ሄደሽ እንዲህ ባለ በውሳኔ ምክንያት ሳይሰለፍ የቀረበትን አጋጣሚ ማግኘት በጣም ይከብዳል። ወይ ተጎድቶ ወይ ተቀጥቶ ካልሆነ በስተቀረ ማለት ነው። ባለፈው ጭንቅላቱ ላይ ጉዳት ደረሰ፣ ተቀይሮ ወጣ። ታስታውሱ ከሆነ ጭንቅላቱ ላይ ምት ስለነበረው በኋላ እንደውም ቀይሮ ሲያስወጣው ጋርዲዮላ በጣም ተበሳጨ። ወንበር ይደበድብ ነበረ፣ ቅር እያለው ነው የወጣው። ጋርዲዮላ ደግሞ ጭንቅላቱ ላይ ያጋጠመውን ምት ተከትሎ ለጥንቃቄ ስል ነው ያስወጣሁት ነበር የሚለው። በኋላ ጋርዲዮላ ልክ ነው ተባለ። ምክንያቱም የሕክምና ባለሙያዎች ኤደርሰን ላይ ያጋጠመው የጭንቅላት ምት ቀላል የሚባል አይደለም፣ ለልጁ ተጨማሪ እረፍት መሰጠት አለበት ተባለና ያለፈውን የውድድር ዓመት የመጨረሻዎቹ አካባቢ ጨዋታዎች እኮ ኦርቴጋ ነው እኮ የገባው። ስለዚህ እዛ ጋር ኦርቴጋ መጥፎ ስላልነበረ ኤደርሰን ግን ቋሚነቱን የሚያሳጣው ስህተት አልነበረም። ኦርቴጋ ያሰጠውን አገልግሎት ነው ለማስታወስ የሞከርነው ብዙዎቻችን ማለት ነው። እና ኦርቴጋ መጀመሪያ ላይ አሁን እንዲህ ብዬ በጠይቅ ለምሳሌ ብዙ ሰው ምን ይላል? የመጀመሪያው 45 የእውነት 1-0 ብቻ ነበር ማለቅ የነበረበት? ቨርጅል ቫን ዳይክ ሊያገባቸው የሚገቡ ኳሶች አልነበሩም? መሐመድ ሳላህ ሊያገባቸው የሚገቡ ጎሎች አልነበሩም? ጋክፖ 12ኛው ደቂቃ ላይ ካገባው ጎል በላይ ሊቨርፑል ማስቆጠር አይችልም ነበር ወይ የሚለውን ነገር ስታነሺ ኦርቴጋ በእነዚህ ኳሶች ጎል አለመሆኑ ውስጥ፣ በተለይ ደግሞ ከሱ ፊት የነበሩት የማንቸስተር ሲቲ ተጫዋቾች ይሰሯቸው የነበሩትን ስህተቶች ተከትሎ የማንቸስተር ሲቲ ተጋላጭነት እየጨመረ በመጣ ቁጥር ማንቸስተር ሲቲ ላይ የሚቆጠረው የጎል ብዛት በመጀመሪያው 45 ከአንድ በላይ መሆን ይገባው ነበረ። ሳይሆን ስለቀረ ማንቸስተር ሲቲ እድለኛ ነው ብዬ ነው የምወስደው እኔ። የመጀመሪያው ነጥብ እሱ ነው። ሁለተኛው ነጥብ ራሱ ማንቸስተር ሲቲ በኋላው ክፍል ወይም በመከላከሉ ክፍል ላይ የነበረውን ተጋላጭነት አሁን እንደጠቀስነው ይቀመጥና ነገር ግን በማጥቃት ጥረት ላይ እንኳን አሪፍ አልነበርም እኮ ማንቸስተር ሲቲ። ቅድም እኮ አነሳሽው፣ ማንቸስተር ሲቲ 39ኛው ደቂቃ ላይ ነው ለመጀመሪያ ጊዜ አንድ ኢላማውን የጠበቀ ሙከራ ያደረገው። 39 ደቂቃ ፈጅቶበታል አንድ ሙከራ ለማድረግ። ስለዚህ ይሄ ከባድ ነው፣ ከባድ ነው። በ39 ደቂቃ ውስጥ እነዛን የመሳሰሉ ተጫዋቾች ይዞ ባለፉት አራት ተከታታይ የውድድር ዓመታት የፕሪሚየር ሊጉን ዋንጫ ያሸነፈው ማንቸስተር ሲቲ አሁንም በጋርዲዮላ እየሰለጠነ አንድ ሙከራ ለማድረግ 39 ደቂቃ ሲፈጅበት ከባድ ነው። ከሚያዝያ 2010 ማለትም የዛሬ 14 ዓመት በፊት ነው ማንቸስተር ሲቲ እንደዚህ ሆነው እኮ። ያኔ ሚያዝያ 2010 ላይ ከአርሰናል ጋር ጨዋታውን ሲያደርግ ማንቸስተር ሲቲ የመጀመሪያውን ሙከራ ለማድረግ 58 ደቂቃ ፈጅቶበት ነበረ። 58 ደቂቃ የፈጀበት ማንቸስተር ሲቲ 2010 ላይ ነው። አለበለዛ ግን ጨዋታው እንደጀመረ የማንቸስተር ሲቲ ተጫዋቾች ስራ የሚመስለው ማጥቃት ነው። የማንቸስተር ሲቲ ተጫዋቾች ስራቸው የሚመስለው ተደጋጋሚ የግብ ሙከራ ማድረግ ነው። በጣም በተደጋጋሚ hammer ማድረግ ነው፣ መቀጥቀጥ ነው። ተጋጣሚያቸውን ጫና ውስጥ መክተት ነው። እነዚህን አመሎቹን ትቶ ትላንትና 39 ደቂቃ ሙሉ ምንም ማድረግ ሳይችል ሲቀር ስናየው ግራ ያጋባል። እኔ የሊቨርፑል ደጋፊዎች ይህንን አሁን ለአንቺ ማሳይሽን ሳምር ይህንን banner ለምን ይዘውት እንደገቡ ባላቅም ለአርን ስሎት ነው መልእክቱ። አርን ይላል። አርን you not entertained፣ እየተዝናና አይደለ ነው ነገሩ። የሊቨርፑል አሰልጣኝ በመሆን በዚህ ወቅት ካልተዝናናሽ በምንም ልትዝናኛ አትችይም። የሊቨርፑል አሰልጣኝ በመሆን በዚህ ወቅት ሙሉነት የማይሰማሽ ከሆነ መቼም ልትሆኝ አትችይም። በጣም weird የሆነ ነገር ነው በፕሪሚየር ሊጉ እየሆነ ያለው ሳምሪ። በጣም በጣም እኮ ነው የምነግርሽ። እውነት እንነጋገር ካልን ማን ነው ሊቨርፑል በዚህ ወቅት እንዲህ ያለ አስተማማኝ የነጥብ ልዩነት ፈጥሮ የደረጃ ሰንጠረዡ አናት ላይ ጉብ ይላል ብሎ የገመተ አለ? ሊቨርፑልን እንደዚህ አይነት ግምት ልንገምተው የምንችልበት እድል የለም። እውነት እንነጋገር ካልን አሁን የሆነውን ካየን በኋላ እንኳን ለማመን እየቸገረን አደል እንዴ? ለመቀበል እየቸገረን አደል እንዴ? ከተወሰኑ ሳምንታት በፊት ፕሪሚየር ሊጉ ሊጀመር አካባቢ የሊቨርፑል ደጋፊዎች ስለ ሊቨርፑል ይሰማቸው የነበረው ስሜት extremely በጎ ነው ከተባለ እስከ አራተኛ ያለውን ደረጃ ይዞ የመጨረስ ውጤት ነው። ይሄ ክለባቸውን በመጥላት ስለ ክለባቸው የሚሰማቸው ስሜት መጥፎ በመሆን የሚፈጠር እኮ አይደለም። ይሄ እውነትን መካድ ጥቅም ስለሌለው የሚፈጠር ስሜት ነው። ሳምሪ፣ ምንድነው እውነቱ ስንል የርገን ክሎፕን የመሰለ አሰልጣኝ አጥተዋል። ምንድነው እውነቱ ስንል በፕሪሚየር ሊጉ ውድድር ዓመት መጀመር በፊት የነበረው የተጫዋቾች የዝውውር መስኮት ላይ የነበራቸው ተሳትፎ ቀዝቃዛ ነው። ምንድነው እውነቱ ስንል የርገን ክሎፕን የተካው በአውሮፓ የሊግ ውድድሮች ላይ የትኛውም ትልልቅ አምስት ሊጎች ላይ ሰርቶ የማያቅ፣ ትልልቅ ክለቦች ጋራ ትልልቅ ውጤቶችን አምጥቶ የማያቅ አርኔ ስሎት የሚባል ሰው ነው የተተካው። አርኔ ስሎትን ሲቀጥር ሊቨርፑል እኮ immediate championship ን አይደለም እኮ ሊያስብ የሚችለው። የእውነት ካል እዚህ ሰው ውስጥ እድገት አለ፣ ይሄንን ሰው ይዤ በመቆየት የማያባራ የስኬት ጊዜን ላመጣ እችላለሁ ነው እንጂ የወዲያው አሸናፊነትን guaranteed አይደለሽም፣ በፍጹም አይደለሽም። የወዲያው አሸናፊነት የሚሰጣቸው ሰዎች አሉ። ለምሳሌ ሲቲና ጋርዲዮላ ዘንድሮ ተለያይተው ቢሆን የሲቲንና የጋርዲዮላን መለያየት ተከትሎ ጋርዲዮላን የሚቀጥር የትኛውም ሊግ ላይ ያለ ክለብ ዋንጫን አሸንፋለሁ ብሎ በተስፋ ቢሞላ፣ ዋንጫ ማሸነፍን expect ቢያደርግ ይገባናል። ምክንያቱም ይሄ ዝም ብሎ መደዳውን የሚያሸንፍ ሰው ነው ጋርዲዮላ። ባርሴሎና ቤት ያንን አድርጓል። በክለብ እግር ኳስ አይተን የማናውቀውን አይነት የሚገርም ቡድን ሰራ ተባለ። ባየር ሙኒክ ቤት አሸናፊ ቡድን ሰርቷል። ሲቲ ቤት በፕሪሚየር ሊጉ ማንም አድርጎት የማያውቀውን ነገር አድርጎ አሳይቷል። ስለዚህ የሚቀጥለው የጋርዲዮላ team ዋንጫን ከሱና ከቡድኑ expect ቢያደርግ አይገርምም። ከአርን ስሎት ግን በመጀመሪያው የውድድር ዓመት የፕሪሚየር ሊጉ ሻምፒዮን ሊያደርገኝ ይችላል፣ የእንግሊዝ ፕሪሚየር ሊግ 13 ጨዋታ በሚደረግበት ጊዜ ወይም ከ13 ጨዋታ በኋላ ከማንቸስተር ሲቲ 11 ነጥብ እንድንበልጥ ያደርገናል ብሎ expect ማድረግ በፍጹም የሚቻል አይመስለኝም። ስለዚህ የሊቨርፑል ደጋፊዎች አራተኝነትን ይዞ ማጠናቀቅ ከአርኔ ስሎት ጋር ከተቻለ፣ ከተሳካ፣ ከተፈጸመ it's a blessing፣ በቃ ይሄ በረከት ነው፣ እድል ነው፣ መልካም ነገር ነው ብለው ሊወስዱት ይችላሉ። አሁን እኔ ይህንን ቀጥሎ የምንናገረው ነገር ጠብቄ ነበር የሚል ሰው ካለ ለእኔ ከባድ ነው። አርኔ ስሎት የሊቨርፑል አሰልጣኝ ሆኖ ስራ በሚጀምርበት ጊዜ ከሚያደርጋቸው የመጀመሪያዎቹ 20 ጨዋታዎች 18ቱን ያሸንፋል። አርኔ ስሎት አምስት የቻምፒዮንስ ሊግ የ league stage ጨዋታዎች ከተደረጉ በኋላ ከ36ቱም ክለቦች በነጥብ ተሽሎ አንደኛ ይሆናል። በፕሪሚየር ሊጉ አንደኛ ይሆናል። ከሲቲ 11 ነጥብ ይበልጣል። ከአርሰናልና ከቼልሲ 9 ነጥብ ይበልጣል። ታህሳስ ገና እንደጀመረ የእንግሊዝ ፕሪሚየር ሊግን ሻምፒዮንነት ክብር በመውሰድ ዳርዳርታ ላይ ሊቨርፑልን ያስቀምጠዋል ብሎ የጠበቀ ካለ ፎጋሪ ነው ነው የምለው።
ለማመን
ለማመን ይከብደኛል። የእውነት ለመናገር ለማመን ይከብደኛል። ይሄንን ያለ ሰውን ለማመን የሚከብደን ከሆነ በሌላ መንገድ ምን እያልን ነው መሰለሽ ሳምሪ፣ ለእኔ የሚሰጠኝ ሰውየው የሰራው፣ ሊቨርፑል እያደረገ ያለው ነገር incredible ነው ማለት ነው። ሊታመን የማይችል የሚደንቅ ነገር ነው ያደረገው። ይሄ out of this world የምትይው ነገር አለ፣ ከፕሪሚየር ሊጉ trend ውጪ ነው። ከባድ ነገር ነው እያደረገ ያለ፣ ከባድ ነገር ነው እያደረጉ ያሉት። እኔ አሁን ለምን እንደምንሽኮረመም አላቅም። በሊቨርፑል ላይ ለማመን፣ ሊቨርፑል ላይ ለመተማመን ለምን እንደምንሽኮረመም አላቅም። የሆነች ግን አንቃ የያዘችን ነገር አለች። Somewhere ሸርተት ይሉ ይሆን ምናምን የሚል አይነት ነገር አለ።
ስጋቱ አለ። በዚህ ደረጃ
ለምንድን ነው የምንሰጋው? አሁን የትናንትናውን performance ያየ ሰው ለምንድን ነው ሊቨርፑልን still super favorite እያለ የሚጠራው? እምልሽ አላዋቂ ሆነን እኮ አይደለም። ይገባናል። ገና 6 ወር እንደሚቀር የፕሪሚየር ሊግ የውድድር ዓመት ሊያበቃ አላዋቂ ሆነን አይደለም እኮ፣ 25 ጨዋታ ይቀራል። ያ ማለት ገና አሁን እስካሁን ከተጫወቱት እጥፍ ይጫወታሉ። ግን ይሄኛውን ማንቸስተር ሲቲ ሊያንሰራራ ይችላል ብለው የሚሰማን ስሜት ይሄኛው ሊቨርፑል ሻምፒዮን ሊሆን ይችላል ብሎ በይበልጥ ማመን ለምን እንደሚያቅተን ግን አላውቅም። ሰዎች ማንቸስተር ሲቲ still ሊያንሰራራ ይችላል ብለው ያምናሉ እኮ፣ ይሄኛው እምነት አላቸው።
ያው እሱም ማንቸስተር ሲቲ ከዚህ በፊት ካደረገው ነገር አንጻር የመጣ እምነት ነው። ማንቸስተር ሲቲ ግን አሁን ላይ ያየነው ነገር ከዚህ በፊት ማንቸስተር ሲቲ አጋጥሞት ከነበረው ነገር ጋር ተመሳሳይና አንድ አይነት ነው ወይ? እሱ አይመስለኝም። በጣም እየተቸገረ ያለ ማንቸስተር ሲቲ ነው እያየን ያለው ነው። በተጫዋቾቹም ላይ ያንን ይሄ መልሶ ለማምጣት ፍላጎት ራሱ ያለ አይመስልም። በጣም frustrate እንዳረጉ ነው ትላንትናም ጨዋታውም ላይ ስንመለከት የነበረው። እና ተሸንፈው እንኳን በቃ ተሸንፈናል፣ ይህ normal አይነት ነገር ነው የሚል አይነት ነው ፊታቸው ላይ የሚነበበው፣ የቁጭት፣ የመናደድ፣ ይህንን ድጋሜ ልንኖረው አንፈልግም የሚል ስሜት አይደለም ስናየው የነበረው። ከዚህ በፊት ግን ማንቸስተር ሲቲ በተደጋጋሚ እኛም በፕሮግራማችን ላይ ያነሳነው ነው፣ አንድ ጨዋታ ከተሸነፈ በኋላ ቀጥሎ የሚመጣውን ጨዋታ እንድንፈራ የሚያደርገን ነው። በጣም ማንነቱን ለማሳየት የሚጠቀምበት ነው። ስለዚህ ከዚህ በፊት ያለው ነገር በማንቸስተር ሲቲ ላይ እምነት እንድንገነባ አድርጎናል። ልክ ነው። ግን በዘንድሮ ደግሞ ለዋንጫ ለማጨት ማንቸስተር ሲቲን የሚያስችል አጨዋወትና እምነት ሰጥቶናል የሚለው ደግሞ የሚሆን አይመስለኝም። እንዲሁም ከትላንትና ጨዋታ በኋላ የነበረው አንድ የውይይት ሀሳብ ማንቸስተር ሲቲ አራት ውስጥ ገብቶ ይጨርሳል የሚል እኮ ነው።
ካራገር ነው እሱን ሀሳብ ያነሳው። ግን አንድ ነጥብ ልጨምር፣ ቆይ።
ሊቨርፑል ላይ?
No, እዚሁ ሲቲ ላይም ሊቨርፑልም ላይ አንቺ ባልሽው ላይ ተመስርቼ ነው። የትኛውም ክለብ ያው በሰዎች የሚዋቀር ነው። ሰዎች የአንዳችን እየፈጠነ የአንዳችን እየዘገየ የሚገለጥ ካልሆነ በስተቀረ ተፈጥሯዊ ተመሳሳይ ወይም ተቀራራቢ ባህሪ አለን። ተፈጥሯዊ ለምሳሌ መኮፈስ በይው፣ መኮፈስ የእኔ ፈጣን ሊሆን ይችላል። ቶሎ ኮፈሳለሁ በትንሽ ውጤት ልል እችላለሁ። አንቺ ደግሞ ደጋግመሽ ካሳካሽ በኋላ ሊሆን ይችላል የምትኮፈሽው፣ ግን ሁለታችንም somewhere እንኮፈሳለን፣ boost እናደርጋለን። ያ ማለት በቃ ይሄ በአሸናፊነት ስሜት ራሳችንን እንሞላና መልፋት ያስጠላናል የሆነ ወቅት ላይ። ይሄ በእግር ኳስ ብቻ ያለ አይመስለኝም። በሌላ መንገድም በሌላ ዘርፍም በሌላ እንትንም ላይ ያጋጥማል። ለዛ እኮ ነው ስኬት ምን ያመጣል ይላሉ መሰለሽ፣ ስኬት የመከራን ህይወት ያመጣል፣ የመከራ ህይወት ስኬትን ያመጣል ይላሉ። እንዲህ ነው ቅብብሎሹ። መሀል ላይ ምን ስለሚያጋጥም መሰለሽ፣ ከስኬት ቀጥሎ መከራ ሊመጣ ይችላል ካልተጠነቀቀ፣ መንገዱን ካላወቀ፣ መላውን ካላወቀ የሚባለው ከስኬት ቀጥሎ መዘናጋትና መኩራራት የሚባሉ ነገሮች ስለሚመጡ ነው። አሁን የማንቸስተር ሲቲ ተጫዋቾች የዘንድሮ የውድድር ዓመት ስለተበላሸባቸው፣ እንዲህ ባለ መንገድ humiliated ስለሆኑ ጸጉራቸውን ሲነጩ ማየት እኔ በግሌ አልጠብቅም። ማለት በቃ ማንም አድርጎት የማያውቀውን ነገር በፕሪሚየር ሊጉ ታሪክ አድርገዋል። ማንም ፈጽሞት አይደለም አስቦት የማያውቀውን ነገር። The impossible becomes possible only for Man City እኮ ምንም ጥያቄ የለው። የማይቻለው ነገርን ተችሎ ያየነው በማንቸስተር ሲቲ ነው። እነዚህ አብዛኞቹ ተጫዋቾች ደግሞ የማይቻለውን ሲያስችሉ ያየናቸው ተጫዋቾች ናቸው። አራቴ በተከታታይ የፕሪሚየር ሊግን ዋንጫ ያነሳ ቡድን እና በዛ ቡድን ውስጥ ያሉ የተጫዋቾች ስብስብ አምስተኛ ዋንጫ አመለጠኝም ብሎ ሲፍከነከን ላይ አልችልም እኔ፣ ወይም በንዴት ሲበግን ላይ የምጠብቅ አይመስለኝም። ሲቲ ነው መስራት ያለበት ብዬ ነው የማምነው። ይሄ ተጫዋቾቹ ላይ እየተፈጠረ የሚኖረው የመዘናጋት፣ የመኩራት፣ ለነገሮች ደንታ ማጣት፣ ይሄንን አሁን ማንቸስተር ሲቲ ተጫዋቾች ላይ አየሁት የምትይውን ከሽንፈት በኋላ የተገለጠውን የተቀዛቀዘ ስሜት የአርሰናል ተጫዋቾች ላይ ባይ ያናደኛልም፣ ምን ነው ብዬ እጠይቃለሁ። ምክንያቱም የድል ረሃብ ላይ ነው መሆን ያለባቸው። እያንዳንዱ ሽንፈት ከራባቸው ድል ስለሚያርቃቸው፣ ይበልጥ ወደኋላ ስለሚጎትታቸው መናደድ ሊኖርባቸው ይችላል። እዚህ ጋር ግን የማንቸስተር ሲቲ ተጫዋቾች፣ አንዱ ማንቸስተር ሲቲ እየተመከረ ያለው በዚህ ሰዓት ላይ፣ ደጋግመሽ ሰምተሽው ከሆነ አላቅም፣ rebuild ማድረግ አለበት ጋርዲዮላ። አሁን 2 ዓመት ሊቆይ ከሆነ ማንቸስተር ሲቲ ቤት ውስጥ ይሄንን mentality እና እነዚህን ተጫዋቾች ይዞ አሁንም አሁን አይሆንም፣ በቃ አይሆንም። አሁን በተወሰነ ደረጃ አፍርሶ መስራት አለበት። የጠገቡትን የድል ረሃብ ላይ ካሉ ተጫዋቾች ጋር ማቀላቀል መቻል አለበት። የሚጓጉ ልጆች መምጣት አለባቸው። More energetic የሆኑ ልጆች መምጣት አለባቸው። መስጠትም የሚችሉ ለመቀበልም የሚጓጉ ተጫዋቾች መምጣት አለባቸው። የሚንጠባጠቡ የማንቸስተር ሲቲ ተጫዋቾች መኖር አለባቸው። ምንም የማይመስላቸው ደረጃ ላይ የደረሱ የሲቲ ተጫዋቾች አሉ። Rebuild ን demand የምታደርጊው እዛ ጋር ያሉት የማንቸስተር ሲቲ ተጫዋቾች quality players ስላልሆኑ አይደለም። የአእምሮ ጉዳይ ነው ነው የሚሉሽ እኮ ደጋግመው፣ የአእምሮ ጉዳይ ነው። አእምሮን ለሌላ ድል፣ አእምሮን ለሌላ ውጤት፣ አእምሮን ለሌላ አስገራሚ ሪከርድ ማዘጋጀት ከመቻል አንጻር በጣም ትልቅ መታወክ ውስጥ ገብተዋል ማንቸስተር ሲቲዎች። እዚህ ጋር ያለ ነገር ከተበላሸ፣ ማለት thinking ሽ ከተበላሸ፣ ነገሮችን የምታይበት መንገድ መልካም የማይሆን ከሆነ፣ መልካም ስልሽ በበጎነት አይደለም፣ ግን በ winning mentality ሽ lose የምታረጊ ከሆነ፣ በማሸነፍና በመሸነፍ መካከል ተቀራራቢ ስሜት ካለሽ፣ ማሸነፍሽንም መሸነፍሽንም በተቀራራቢ ስሜት የምታስተናግጁ ከሆነ ልክ አይደለም። ፈርሶ መሰራት አለበት። አንዳንዶቹ ወደ መውጣት አለባቸው ማንቸስተር ሲቲ ቤት ውስጥ። አሁን ስለ rebuilding፣ መልሶ ስለ መገንባት የሚወራው አንቺ ያየሽው አይነት ስሜት የመጣው ከዚህ ከአእምሮ ዝግጁነት ጋር የተያያዘ ነው። እንፈርድባቸዋለን ወይ? አራት በተከታታይ የፕሪሚየር ሊጉን ዋንጫ ስለበሉ እኮ አይደለም ሳምሪ። 90 ምናምን ነጥብ መሰብሰብን በፕሪሚየር ሊጉ እኮ ቀልድ ያደረጉት እኮ እነሱ ናቸው። ፕሪሚየር ሊግ ላይ ማይ አይቻልም የምትያቸውን ነገሮች በሙሉ ፕሪሚየር ሊጉም እንደ ቡንደስሊጋው መሆን የሚቻልበት ነው፣ እንደ ላሊጋው መሆን የሚቻልበት ነው ምናምን የሚለውን ያሳዩ ሰዎች ናቸው። ከዛ ሁሉ ተከታታይ ስኬት በኋላ፣ ከዛ ሁሉ አስገራሚ ቡድን ማሳየት በኋላ በዚህ ዓመት ተዘናግተው ብናይ it's very natural። እንደውም ትንሽ ዘግይቶ ነው የመጣው።
የሆነ refresh የሚያደርግ ነገር መኖር አለበት። Refresh ማድረግ ማለት መዝናናት ማለት አይደለም። Refresh ማድረግ ማለት የቡድኑን የማሸነፍ ፍላጎት ለመጠበቅ የሚንጠባጠቡ ቅመሞች መኖር ነበረባቸው። ይሄ እየተሰራ አልመሰለኝም ማንቸስተር ሲቲ ቤት ውስጥ። ያንኑ ራሱ ጋርዲዮላ ምን ሲል ነበር? ሳምሪ፣ ምን ሲል ነበር? ቆይ እሺ ልቆይ ልበል አለ እኮ። ማንቸስተር ሲቲ ቤት ትቆያለህ አትቆይም ሲባል ቆይ ልቆይ ልበል ግን ምን ለማሳካት ነው የምቆየው አለ እኮ እሱ። ገባሽ? ምን አዲስ motivate የሚያደርገኝ ነገር አለ አለ። እኔ አይደለሁም ያልኩት፣ እሱ ነው ያለው። ምን እስኪ ምን ላሳካ? The treble winner ሆንን፣ እንደዚህ 100 ነጥብ ሰበሰብን፣ አራት በተከታታይ የፕሪሚየር ሊጉን ዋንጫ ማንም አሸንፎ አያውቅም አላችሁን፣ እሱን አደረግን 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 አለ። አሁን ተጨማሪ አንድ ዓመት፣ ተጨማሪ 2 ዓመት ስቆይ በእነዚህ 2 ዓመታት ደግሞ ይሄንን ባደርግ የሚል ምክንያት ስጡኝ እስቲ አለ። ማንም ምክንያት የሚሰጠው የለም፣ የለም። ስለዚህ ተጫዋቾቹ ላይ የሚታየው ስሜት ተፈጥሯዊነት የለውም ወይ? Natural ነት አይታይሽም እዛ ላይ? ለእኔ እንደዛ አድርጌ ነው የተረዳሁት። ስለዚህ መቀላቀል ይፈልጋል፣ ማመስ ይፈልጋል።
እሱ ላይ ምንም ጥርጥር የለውም።
በደንብ ማመስና ብስል ከጥሬውን።
አዎ፣ ግን ወጣም ወረደ ውድድር ውስጥ ነው ያሉት አደለ? አሁን በፕሪሚየር ሊጉም ላይ እየተወዳደሩ ነው የሚገኘው። በቃ የምንጫወትበት ምክንያት የለም ወይም ዋንጫ ለማሸነፍ የሚያጓጓን ነገር የለም ተብሎ የሚቀር ነገር የለም። ውድድሩ ላይ አሉ። ውድድሩ ላይ እስካሉ ድረስ ደግሞ ቢያንስ ቢያንስ የተፎካካሪነት ስሜትን ወይንም ደግሞ ለማሸነፍ ጥረት ማድረግን ይህም እኮ አንድም እኮ professional እኮ ነው አይደለ? በየጨዋታዎቹ
በእነሱ ቤት እኮ እያደረጉ ነው።
ግን
ግን አንቺ የመጀመሪያ እንዳነሳሽው ዛሬ ተሸነፍኩ ብሎ ቁጣውን የነገ ተጋጣሚው ላይ የሚገልጥ፣ የነገ ተጋጣሚውን ድባቅ የሚመታ ማንቸስተር ሲቲን ግን የማየት እድልሽ አነስተኛ ነው። ለዛ ነው ባለፉት ተከታታይ ጨዋታዎች ማንቸስተር ሲቲ ድል አልባ ጉዞን እየተጓዘ ያለው። ለዛ ነው አራት ተከታታይ የፕሪሚየር ሊግ ጨዋታዎችን እየተሸነፈ ያለው። ለዛ ነው ከሰባት ጨዋታ በስድስቱ እየተሸነፈ ያለው ማንቸስተር ሲቲ። ለዛ ነው 11 ነጥብ ዝቅ ያለው ብዬ ነው ማምነው። ይሄ ራሳቸው ተጫዋቾቹም ያመኑት ነገር ይመስለኛል። የዘንድሮ መዋረድ ግን ለነገ ሊያነቃቸው ይችላል።
እሱን የማስቆጨት ነገር እኮ ነው ያጣሁት። አሁን ለምሳሌ ተከታታይ አራት የፕሪሚየር ሊግ ዋንጫዎችን መሸነፍ፣ ማን ነው ጨዋታዎችን መሸነፍ በጣም ትልቅ ነገር ነው። በተለይ ለማንቸስተር ሲቲ፣ በተለይ ደግሞ ያለፈውን የውድድር ዓመት ዋንጫ ላነሳ ቡድን ሆኖ አያውቅም ብለን ስንናገር ነበር ከጨዋታው በፊት። ስለዚህ ይሄ ራሱ በጣም የሚያነቃ ነገር እኮ ነው። አሁን ለአራት ተከታታይ ጊዜ ላለመሸነፍ ጥረት ማድረግ ይጠበቅባቸው ነበረባቸውም ደግሞ። ይሄ ካላነቃ እንግዲህ ነገ ሌላ ምን ነገር ነው እነዚህን ተጫዋቾች ሊያነቃ የሚችለው?
እነዚህ ተጫዋቾች አይደሉም መልሰው እኮ።
አዎ፣ አሁን ትልቁ እሱ ነው።
ማመስ ያልኩሽ እኮ የሚለውን ቃል የተጠቀምነው እኮ ለዛ መልሶ መገንባት።
Rebuild ማድረግ ያስፈልጋል
ስትገነቢ እነዚህን ልጆች መክረሽ ምናምን እኮ አይደለም። እነዚህ የሚሸኙትን ሸኝተሽ አዲስ ረሀብተኛ አስገብተሽ ነው።
አዎ፣ ይሄም ነው ለውድድር አመቱ እንደውም ፔፕ ጋርዲዮላ ማንቸስተር ሲቲም በቃ ይህንን የውድድር አመት በችግር እንዲያሳልፉ ምክንያት ሆኗል ተብሎ አንድም የሚጠቀሰው ነገር ይሄ ነው። ትልቅ ነው። ይሄ ትልቅ ምክንያት ነው። ግን ሌሎች ባለፈውም ስናነሳቸው የነበሩ ምክንያቶች አሉ። በዛው በዛው ላይ ደግሞ የተደራረቡ ማለት ነው። የተጫዋቾቹንም መጎዳት አብሮ ማንሳት ይቻላል። ከዛ በተጨማሪ ተጫዋቾችንም ማስፈረም ነበረበት። እንደገና የአልቫሬዝም ጉዳይ ባለፈው ስናነሳ ነበር በፕሮግራማችን ላይ። አልቫሬዝን ከሸኘ ከሸጠ በኋላ ቢያንስ የሆነ ተጫዋች ማምጣት ነበረበት። አሁን ባለፈው የውድድር ጊዜ ኬቨን ደብሮነ ተጎድቶ ለረጅም ጊዜ ከሜዳ በራቀበት ወቅት ጥሩ አገልግሎት ሲሰጥ የነበረው አልቫሬዝ ነው። ስለዚህ እንደነዚህ አይነት ነገሮችን ማድረግ ነበረበት ይባላል። ብቻ በብዙ ነገሮች ውስጥ የተከበበውን ማንቸስተር ሲቲ ነው አሁን እየተመለከትን ያለ ነው። በቀጣይ እንግዲህ እንዴት ይስተካከላል የሚለውን ሁላችንም በዚህ ወቅት ላይ ለመናገር የምንቸገር ይመስለኛል። እኔ ይሄኛውን ጨዋታ ማንቸስተር ሲቲም ፔፕ ጋርዲዮላም ወደ ሆነ ነገር ለመመለስ በጣም ይጠቀሙበታል ብዬ ያሰብኩት ጨዋታ ነበረ ከሊቨርፑል ጋር የተደረገውን ጨዋታ፣ ግን ምንም ያንን ተስፋ የሚሰጥ ነገር አይደለም ያየነው። ከዛ በተጨማሪ እንደውም የሆነ የብሽሽቅ ነገር ሁሉ የሚመስል ጀምሮ ጋርዲዮላ በጣም ተስፋ መቁረጥ ውስጥ እንዳለ ያሳያል የሚልም ነገር ሲነሳ ነበር። እሺ።
የጋርዲዮላን ባህሪ ይገልጽ ከሆነ ጋርዲዮላ የሁሊያን አልቫሬስን ጉዳይ ስላነሳሽ ጋርዲዮላ ይመቸዋል ወይ፣ በጣም ሰፊ squad ይመቸዋል ወይ የሚለውን ጉዳይ አንድ ወቅት ተናግሮት ነበረ እሱ። አሁን ልክ የተወሰኑ ተጫዋቾች ሲጎዱ squad ኡ እኮ depth ቢኖረው፣ squad ኡ እኮ ሰፊ ቢሆን፣ squad ኡ እኮ እንደዚህ ቢሆን ብላችሁ ሀሳብ ትሰጣላችሁ በጣም ብዙዎቻችሁ አለ አንድ ወቅት ላይ ራሱ ፔፕ ጋርዲዮላ። ነገር ግን ተጫዋቾች ካልተጎዱብህ ጥቂት ተጫዋቾች በቂ ናቸው ነው የሚለው እሱ። ተጫዋቾች ቢጎዱብኝ ብለህ የምትይዛቸውም ያን ያህል የተጋነነ ቁጥር እንዲኖረው አይፈለግም። ምክንያቱም ተጫዋቾች ሲጎዱብህ ምን ታደርጋለህ ብቻ ሳይሆን ተጫዋቾቹ ሳይጎዱብህ እነዛን ሁሉ ተጫዋቾች ይዤ ምን አረጋቸዋለሁ የሚለውም በጣም ከባድ እንደሆነ ልነግራችሁ እወዳለሁ ይላል። ይሄ ሰፊ squad የሚፈልግ አይነት ሰው አለመሆኑን ነው እሱ የሚያስረዳው። ይህም በሚያነሳበት ጊዜ ለምሳሌ አንዳንዶቹ ተጫዋቾች ደግሞ ማንቸስተር ሲቲ ቤት ውስጥ ታግሰው የዋናነትን ሚና ለመውሰድ ትዕግስት ከሌላቸው እንዲሄዱ ነው የሚፈልገው። የቱንም ያህል ጎበዝ ቢሆኑ ሊሮይ ሳኔ እኮ ማንቸስተር ሲቲ ቤት ውስጥ ስለማይፈለግ አይደለም ሄደ። እያንዳንዱን ጨዋታ ካልተጫወትኩ ብሎ እኮ ነው ወደ ባየር ሙኒክ በኋላ ሄደ። የሊሮይ ሳኔ ጉዳይ ብዙዎቻችሁ የምታስታውሱት ይመስለኛል። He was በጣም ጥሩ form ላይ ነበረ የማንቸስተር ሲቲ ተጫዋች እያለ፣ ግን እንደገና ቅድም እንዳልኩሽ ምን ሲደረግ ነው እኔ ዛሬ የማልገባው፣ ምን ሲደረግ ነው እኔን ቀይረህ የምታስወጣኝ አይነት ስሜትን ያዘ። እሺ፣ የሌሮይ ሳኔ ትንሽ ቆየት ስላለ ተረስቶ ሊሆን ይችላል ካለን ካንሴሎ እኮ እንደዛ ነው። ጃኦ ካንሴሎ መጥፎ ተጫዋች እኮ አይደለም። ጃኦ ካንሴሎ እኮ በጣም ጥሩ ተጫዋች ነው። ግን በጋርዲዮላ system ውስጥ የሚጠቀምብሽም የማይጠቀምብሽም የራሱ የሆነ ምክንያት አለ። እነዚህን ምክንያቶች አምነሽ ተቀብለሽ ለቡድኑ ይጠቅማል ብለሽ በትዕግስት እና በምትፈለጊበት ጊዜ ደግሞ ትላንት አልተጠቀምክብኝም ብለሽ ሳታኮርፊ፣ ሌላ attitude ሳታሳይ የምትቆይ ከሆነ ነው ከጋርዲዮላ ጋር ልትጸኝ የምትችይው። አለበለዛ ካንሴሎን እንዳሰናበተው ሊያሰናብት ይችላል። ሁሊያን አልቫሬስ ለምን ማንቸስተር ሲቲ ለቀቀ? ጎበዝ ተጫዋች ስላልሆነ እኮ አይደል። ሁሊያን አልቫሬስ demand የሚያደርገውን regular starting lineup ኡ ላይ የመግባት ፍላጎት ሊያስተናግድለት እንደማይችል ገብቶታል። አሁን ሁሊያን አልቫሬስ በጣም ጥሩ ተጫዋች ነው። ካንሴሎ ጥሩ ተጫዋች ነው። ሊሮይ ሳኔ በጣም ጥሩ ተጫዋቾች ናቸው። እነዚህ አይነት ተጫዋቾች ማንቸስተር ሲቲ ለቀው የሚሄዱት ጋርዲዮላ ከተጫዋቾቹ ማየት የሚፈልገውን ታግሶ ጠብቆ እድል ሲሰጥ sharp የመሆን ዝግጁነት ላይ ከመሆን ይልቅ የንጭንጭ መልክ ስላወጡ ነው ብዬ ነው ማምነው። እኔ ግን አሁን ትልቁ ጥያቄ በኋላ የምንመለስበት ቢሆን ደስ የሚለኝ ዋንጫ ፉክክሩ ላይ እንነጋገራለን ለብቻው። አሁን ጋርዲዮላና frustration ኑን ብለሽ ያልሽውን ሀሳብ ስጭበት።
አዎ፣ አይ ይሄኛው ነው፣ ፔፕ ጋርዲዮላ በዚህ መንገድ ራሱን ሲከላከል አይተን አናውቅም ብለን ከዚህ በፊት በፕሮግራማችን ላይ ተናግረን ነበር። ያንን ያነሳነው በጋዜጣዊ መግለጫዎች ላይ በሚሰጣቸው አንዳንድ መልሶች ነበር። ለምሳሌ እኔ እኮ በጣም በተከታታይ የእንግሊዝ ፕሪምየር ሊግ ዋንጫዎችን ማሸነፍ የቻልኩ ነኝ የሚለውን፣ እንደዚሁ አንድ ጨዋታ ብቻ እናሸንፍ እንጂ ከዛ በኋላ ምን ማድረግ እንደምንችል አሳያችኋለሁ የሚለውን አይነት አስተያየት ከዚህ በፊት በፔፕ ጋርዲዮላ ያልተለመደ ስለነበረ አይ frustration ውስጥ እየገባ ነው የሚል ጥርጣሬ ውስጥ እንድንገባ አድርጎናል። አሁን ትናንትና ጨዋታው ሊጠናቀቅ አካባቢ ላይ የሊቨርፑል ደጋፊዎች ነገ ትባረራለህ
ጠዋት የመባረርህን ዜና እንሰማለን አሉት።
አሉት።
እና የተለመደ ነው በነገራችን።
ያው እንደዚህ ከዚህም በፊት ሰምተነው እናውቃለን። የተለያዩ አሰልጣኞችን እንደዚህ በማለት ያበሽቃሉ።
ሽንፈት ሲገጥምሽ ጠዋት ትባረራለህ ይሉሻል።
እንደዚህ ይላሉ። አዎ። እና ይህንን ሲሉት እሱ ደግሞ በእጁ ጣቶች 6 ቁጥር እያሳየ ስድስት ጊዜ የእንግሊዝ ፕሪምየር ሊግ ዋንጫን ያነሳው ነኝ የሚል አይነት መልስ ሰጠ። ከዛ ጨዋታውም ከተጠናቀቀ በኋላ ደጋፊዎቹን እንኳን መጥታችሁ አበረታታችሁን፣ ደገፋችሁን የሚል ምስጋና እያቀረቡ በነበረበትም ጊዜ ያንን 6 ቁጥር በእጁ እየጻፈ ያሳይ ነበረ፣ ስድስቱን ጣቶቹን አውጥቶ ማለት ነው። ይሄ ነው በጣም በብዙ አቅጣጫ እየተተረጎመ የሚገኘው። እንዲህ አይነት ከደጋፊዎች ጋር ብሽሽቅ ውስጥ መግባት ወይንም ለሚባለው ነገር መልስ መስጠት በጣም ትልቁ የ frustration ወይንም ተስፋ የመቁረጥ ማሳያ ነው ብለው አስተያየት ሲሰጡ ነበር ከዛ በኋላ። እና ፔፕ ጋርዲዮላ ሀሳብ አጥሮታል ማለት ነው ከዚህ በኋላ ነገሮችን በዚህ መንገድ ቀድሞ የሰራቸውን ነገሮች እያስታወሰ እኔ እኮ እንደዚህ ነኝ፣ ይህንን ማድረግ የቻልኩ ሰው ነኝ እያለ ያንን ድሉንና ስኬቱን እያስታወሰ አሁን ማድረግ ላቃተው ነገር ያንን መልስ ይሰጣል እና በጣም ትልቅ ተስፋ መቁረጥ ውስጥ እንደገባ ያየንበት ነው የሚል በብዙ አቅጣጫ ነገሩ እየተተነተነ ከጨዋታውም እንደውም በላይ ትኩረት ስቦ ያየሁት ርዕሰ ጉዳይ ሆኖ ነበርና በእርግጥ እንደዛ የሚያሳይ ነው ወይ? እውነት ነው? እሺ።
እኔ ምናልባትም ቀድሞ ይሄ ከታያቸው ሰዎች አንዱ ነኝ ብዬ ነው የማምነው። ሰውየው frustration ውስጥ ላይ ነው እኮ ስልሽ ነበር በቀደም። ከጋርዲዮላ እንደዛ እንኳን አይመስለኝም ምናምን አላልሽኝም? እንደው አስታውሰሽዋል?
አስታውሻለሁ።
Frustration ላይ ሲሆን ሰው የሚያሳየው ምልክቶች እየታዩበት ነበረ። ጋርዲዮላ በጉብዝናው ጊዜ ወይም መደዳውን ዝም ብሎ በሚያሸንፍበት ጊዜ፣ በሀያልነቱ ወቅት ጋዜጣዊ መግለጫዎቹ እንዴት ባለ ባህሪ የተሞሉ ነበሩ። ጋርዲዮላ የችግሮቹ ጊዜያቶች በመደዳ የሚሸነፍበት ጊዜ ደግሞ ጋዜጣዊ መግለጫዎቹ ላይ የመልክ ቅያሬ አየን፣ ማለት ባህሪ አየን። ይሄ frustration ማሳያ ነው። ምክንያቱም ድሮ ያላግጥ ነበር። የሆነ አሪፍ ነገር አድርጎ ምናምን እኮ ሲታይና ስትጠይቂው እኮ ያሾፍብሻል፣ የለበጣ ንግግሮች ይናገራል። እኔ ምንም እኮ አልችልም፣ እኔ እኮ እንደዚህ ነኝ፣ ይሄ አልችልም፣ እኔ በገንዘብ ኃይል ነው ይሄንን ሁሉ ገንዘብ ወጥቶ ተጫዋቾች ገምቼ ምናምን እያለ እንዲህ ሲል አላይሽ አላይሽ ምናምን እያለ እያሾፈ እኔ አልወደውም።
እኔ እኮ በገንዘብ ነው፣ በጣም እንደውም ብዙ ሰው ይናደዳል።
የእውነት ለመናገር የእሱን የሚዲያ እንትን እኔ አይመቸኝም። ልክ አይደለም። ያለ ሜሲ እኔ ላሸንፍ አልችልም፣ ሜሲ በቃ ልክ ናችሁ ምናምን ይሄ የሆነ አንድ ነገር ሲጠይቁት ሊያስረዳ የራሱን perspective ሊናገር ምናምን ከመሞከር ይልቅ ልክ ናችሁ ብለው ተስማምቶ ይሄ arrogance ያለው ብዬ በምለው መንገድ ለአንተ ምን ስለሆንክ አስረዳሃለሁ ነው የሚመስልበት እና ያንን ነገር እኔ አልወደውም። እኔ በግል የራሴን አስተያየት ነው የምሰጥሽ። አሁንስ ይሄኛውን ጋርዲዮላንና ያኔም ችግር ውስጥ ሲሆን ሞሪኒዮ ላይ ይታይ የነበረውን ባህሪ የሚያመሳስልባችሁ ነገር አላገኛችሁ? ሞሪኒዮ በማንቸስተር ዩናይትድ አሰልጣኝ ሆኖ እኮ እየተሸነፈ፣ ቡድኑ እየተቸገረ፣ ሜዳ ላይ አላምር ሲል፣ ነገሮች ብልሽትሽት ሲሉበት እኮ እኔ ማለት እኮ ቼልሲ ቤት ሆኜ ሁለት ዋንጫ በልቻለሁ ይላል። ምን ያደርግልናል እሱ? የማንቸስተር ዩናይትድ አሰልጣኝ ሆነህ እየሰራ ያለው ስራ አላምር አለ። ቡድንህ ማሸነፍ አቃተው። የቡድንህ approach የማንቸስተር ዩናይትድ ደጋፊዎች ከቡድናቸው የሚጠብቁት አይነት አልሆነም። ትልልቆቹን ብቻ ሳይሆን ትንንሾቹንም ክለቦች ስትገጥም ጥንቃቄ አበዛህ። ስንት ዋንጫ እንደበላው ቁጠሩ ይላል ሞሪኒዮ። ለእንደነዚህ ያለ ጥያቄዎች፣ ለእንደነዚህ ያሉ ትችቶች ዋንጫ ቆጠራ ውስጥ እንዴት ነው የምትገቢው? ጋርዲዮላ ምን እያለ ነው አሁን? በእንግሊዝ ፕሪሚየር ሊግ ማንም አድርጎት የማያውቀውን ሲያሸንፍ እኮ አላለም እኮ። ያንን ታሪክ በሰራ ጊዜ እኮ አላለም። ልክ ስንፍናው ሲመጣ፣ መጋለጡ ሲመጣ፣ ማቃቱ ሲጀምር ግን አራት ዋንጫ የበላው ሰው ነኝ ይላል። ትላንትና ነገሮቹ የሊቨርፑል መሆናቸው እኮ የታወቀው 12ኛ ደቂቃ ጀምሮ እኮ የ game ኡ tone እኮ በቃ ተወስኖ አልቋል። ማለት በጣም ሰፊ ነው ሊቨርፑል አሁን ላለው ማንቸስተር ሲቲ ብለሽ መደምደም የሚያስችልሽ ነው። Second half ላይ ማንቸስተር ሲቲ ለመመለስ ሙከራ አድርጓል። ግን ሊቨርፑል ግን by far by far ነው ምንሽ በጣም የተሻለ ቡድን ነበረ። ስለዚህ ሌሎች አሰልጣኞች የሚባሉትን ልትባይ ትችያለሽ እኮ። የሊቨርፑል ደጋፊዎች እኮ ጋርዲዮላን ነገ ጠዋት ትባረራለህ ሲሉት ኮንትራት እንደፈረመ እኮ ረስተውት አይደል? ማንቸስተር ሲቲ ጋርዲዮላን ከዚህም በኋላ 5 ዓመት መቆየት ቢፈልግ ጋርዲዮላ ማንቸስተር ሲቲ ደስ እያለው እንደሚያስፈርመው እኮ እነሱም አልጠፋቸውም። እግር ኳስ ውስጥ ግን የዛሬው ጨዋታ ሲበላሽብሽ ሌሎቹን አሰልጣኞች፣ ሌሎቹን ተጫዋቾች፣ ሌሎቹን ቡድኖች በምታበሽቂበት መንገድ ልታበሽቂው ትችያለሽ። ስቆ ያልፍ የነበረው ጋርዲዮላ ስድስት ምናምን ሲል ለእኔ አንዳንድ የሆነ ሙያ ላይ የነበሩ ሰዎች፣ አሁን በሙያው ከሆነ ወቅት በፊት dominate ያደረጉ ሰዎች አይተሽ ከሆነ ወይም አጋጥሞሽ ከሆነ በተለያየ መንገድ ህይወት ይዘባረቃል አይደል? በተለያየ ምክንያት ሲዘባረቅ ፎቶግራፋቸውን አውጥተው እኔ ማለት እኮ ይሄ ነኝ የሚሉ ሰዎች አጋጥሞሽ ያውቃል?
ይሄ ማለት እንትን እንትን ሄደን እንትን ስናሳይ፣ ይሄ ማለት ከንጉሱ እጅ እንትን ሲሸለም፣ ይሄ ማለት ከጠቅላይ ሚኒስትሩ እጅ ይሄ ሽልማት ሲሰጠኝ በጣም ትልቅ ስራ ሰርተዋል ማለት ነው የሚባሉ ሰዎች አሉ አይደል? ትላንትናቸው ውብ የነበረ፣ ዛሬ በዛ ጉብዝና ላይ ያልሆኑ፣ በተለያየ ምክንያት ስለ ራሳቸው ለማስተዋወቅ ፎቶግራፋቸውን መፈለግ የሚጠበቅባቸው ሰዎች እኮ አሉ። እኔ እንደዚህ እንደዚህ ያለ ነገር ማድረግህን አላቅም የሚባሉ ሰዎች እኮ አሉ። እነዛን ማስረጃዎቻቸውን ይዘው ካልቀረቡ ሰርተናል፣ እንዲህ ያለ ክብር አግኝተናል፣ እንደዚህ አድርገናል ቢሉ የሚታመኑ የማይመስላቸው ሰዎች እኮ አሉ። በውትድርና ላይ ሊሆን ይችላል፣ በኪነ ጥበብ ውስጥ ሊሆን ይችላል፣ በሕክምና ውስጥ ሊሆን ይችላል፣ በአየር በረራ ሊሆን፣ በተለያየ ሙያ፣ በጋዜጠኝነትም ሊሆን ይችላል። እኔ እንደዛ መስሎ እየተሰማኝ ነው። ይሄ ሰውዬ ማስረጃ መቁጠር ፈለገ። አሁን እነዛን ነገሮች ሜዳሊያውን ለምን አድርጎ አይገባም? አራት የፕሪሚየር ሊግ ዋንጫ ማሸነፉ፣ ስድስት ማሸነፉን አርጎ ምናምን it's nonsense። ከደጋፊ ጋር እንደዚህ ባለ መንገድ I don't think ልክ ነው ብዬ አላስብም። ከጋርዲዮላ የሚጠበቅ ነው ብዬ አላስብም። ማስረጃ ማንም አይፈልግም። ጎበዝ ነህ እንዴ? ትላንት እኮ ነው ያንተ ጉብዝና። ይሄ frustration ካልሆነ ምን ሊሆን ይችላል? ትላንት እኮ፣ አምና እኮ ነው ሻምፒዮን የሆነው። አምና እኮ ነው በፕሪሚየር ሊጉ ታሪክ ለአራት ተከታታይ ጊዜ የመጀመሪያው ሻምፒዮን የሆነ ሰው የተባለው እኮ አምና እኮ ነው። ያለፈውን የውድድር ዓመት እሱ አዲስ ክብር የሰራበትን፣ አዲስ ታሪክ የሰራበትን የውድድር ዓመት ጨርሰን ገና እኮ 13 ጨዋታ መጫወታችን እኮ ነው። እንዴት ይረሱታል ብሎ አሰበና ስድስት ጣት አሳየ። ለእኔ ግራ ነው የሚገባኝ። ግን በቃ
ማስታወስ ፈለገ፣ ብቻ ማድረግ የቻለውን ነገር ማስታወስ ፈለገ። ለደጋፊዎቹ እንግዲህ ጥሩ መልስ ነው ብሎ ያሰበው ነገር ይሄ ነው ማለት ነው። ግን ከዚህኛው ጨዋታም በፊት ሲገለጡ የነበሩ ባህሪዎች እንደነበሩ በጋዜጣዊ መግለጫዎቹ ላይ የተነሱት ሀሳቦች የበለጠ የሚያሳዩ ናቸው። አዎ፣ ፔፕ ጋርዲዮላን በጉብዝናው ማንም ሰው መቼም የሚጠራጠርበት ደረጃ ላይ አይደርስም። ምንም
አሁን አስተያየት የሰጠነው ለአመሉ ነው፣ ለአመሉ።
ለዚህኛው ነው፣ አዎ።
አመሉ ልክ አይደለም።
ለዚህ ነው እንጂ
ምንድን ነው መሰለሽ፣ ጀግና ስትሆኚ፣ እውነቴን ነው የምነግርሽ ሳምሪ፣ ጀግና ስትሆኚ፣ ጎበዝ ስትሆኚ የሌሎችን ጀግንነት applaud ማድረግ አያቅትሽ፣ ሊያቅትሽ አይገባም። ወይም ጎበዝ ከሆንሽ ለሌሎች ጉብዝና ዋጋ መስጠት ይገባል። 4 ዓመት፣ 6 ዓመት ወይም እሱ በማንቸስተር ሲቲ ቤት በቆየባቸው እነዛ ሁሉ ጊዜያቶች ውስጥ ያሳካቸውን ስኬቶች it's incredible, it's out of this world, it's ምናምን እያለ እንደ ፈረንጁ ሁሉ ሲናገርለት የነበር፣ የሌላ ክለብ አሰልጣኝ ሁሉ የሚመሰክርለት ጉብዝናውን applaud ሲያደርጉለት አልነበረም ወይ? አሁን ሊቨርፑል ጎበዝ ነው። አርኔ ስሎት ከማንኛችንም expectation ውጪ የሚገርም ነገር አደረጉ። ትላንት ሊቨርፑል ያምር ነበረ። ሊቨርፑል ስለሚገባው ከማንቸስተር ሲቲ በ11 ነጥብ ይበልጣል። He has to say well done, congratulations ማለት አለበት። እኔ እንደዛ ነው የሚሰማኝ። ጀግና ስትሆኚ የጀግንነት ማንኳሰስ ባህሪ፣ የጉብዝና ማንኳሰስ ባህሪ ሊኖርሽ ይገባል ብዬ አላምንም።
እሺ።
ይህንን ማለት ፈልጌ።
አይ ልክ ነው። ይሄኛው ሌላው ትልቁ ትኩረትን የሳበ ጉዳይ እንደነበረ ማንሳት ይኖርብናል በሚል ነው። በጣም ብዙ ሰው እየተነጋገረበት አስተያየት እየተሰጠበት የሚገኘው ጉዳይ ነው። ለማንኛውም ግን በአጠቃላይ እንግዲህ ፔፕ ጋርዲዮላ አሁንም ቢሆን እሱ ላይ እምነት እንድንኖረን ያደረገ አሰልጣኝ ነው። አሁንም ቢሆን ያልኩት በዚህ ሁኔታ ውስጥም ሆኖ በተከታታይ ጨዋታዎችም እየተሸነፈም ቢሆን እንደገና የተሻለውን ማንቸስተር ሲቲን ማምጣት ይችላል የሚል እምነት እንዲኖረን ያደረገ አሰልጣኝ ነው። ግን ነገሮች የሆነ ቦታ ላይ ይቀያየራሉ። ያው እንዳልከው ደግሞ ጀግና ነው። ግን ጀግናም ደግሞ የራሱ ባህሪ ያለው አንዳንድ ጊዜ የሚገለጡ፣ ስለዚህ በዛ መንገድ ማሰብ ትንሽ ሊያስፈልግ ይችላል ብዬ ነው።
ወደ አሸናፊነት ይመለሳል።
ማሸነፉ እኮ አይቀርም። አሁን መርዘሙ ነው። አይ አይቀርም። አይ ከዚህ በኋላ እንግዲህ እሱ አሁን ከዚህ በኋላ የሚያሸንፋቸው ጨዋታዎች ባለፈውን በፕሮግራማችን ላይ ስናነሳ እንደነበረው ከዋንጫ ፉክክር ጋር አያይዘን የምንናገርባቸው የመሆን እድላቸው በጣም እየቀነሰ
እንዳይሆን እንጂ። ለእኛ ግን ምንድን ነው የሚሰጠን ትርጉም?
ለማማለት
ለእኛ ለእግር ኳስ ወዳጆች የማንቸስተር ሲቲ እንዲህ መሆን It's pleasure እኮ አይደል ነው እኮ፣ እውነት እንነጋገር ካለ ማለት ነው። ማንቸስተር ሲቲ፣ ማንቸስተር ዩናይትድም፣ አርሰናልም፣ ቼልሲም፣ ሊቨርፑል ምናምንም ሆኜ አይደለም፣ ግን ዝም ብሎ ጉልበተኛ ቢሆን አንድ አይነትነት ይሰለቻል።
እኛማ የምንፈልገው እንደ ተመልካች ሁሉም ጉልበተኛ እንዲሆኑ ነው አይደል? ሁሉም ጉልበተኛ ሆኖ ለእኛ በጣም ጥሩ ጨዋታ እንዲሰጡን ነው። አሁን እኮ
አሁን ሁሉም ጉልበተኛ አልነበሩም ባለፉት ዓመታት።
አልነበሩም። አይ ከዚህም በኋላ
አንድ አይነትነት ይሰለችናል። አንድ አይነትነት ምናምን ሳይሆን ጋርዲዮላም እንደዚህ እንደሚሆን ማየት፣ በእውነት እውነቴን እኮ ነው የምነግርሽ። ማንቸስተር ሲቲ አሁን እስኪ ዝም ብለሽ አስቢው፣ ከተወሰኑ ዓመታት በፊት የምንናገራቸውንና ዛሬ ለመናገር የተገደድናቸውን ነገሮች ልቁጠርልሽ። ማንቸስተር ሲቲ ከ14 ዓመት በኋላ ለመጀመሪያ ጊዜ አንድ የግብ ሙከራ ለማድረግ 39 ደቂቃ ፈጀበት። ይሄ ታሪክ እኮ ነው፣ ሪከርድ ነው። 14 ዓመት በኋላ ግን መጥፎ ሪከርድ፣ በበጎ የተነሳ አይደል። Okay። የእንግሊዝ ፕሪሚየር ሊግን በሻምፒዮንነት ያጠናቀቀ አንድ ቡድን በቀጣዩ የውድድር ዓመት በአራት ተከታታይ የፕሪሚየር ሊግ ጨዋታዎች ተሸንፎ አያውቅም። ማንም ሌስተር ሲቲ። ማንቸስተር ሲቲ አራቴ በመደዳው በፕሪሚየር ሊግ ተሸነፈ። ሪከርድ ነው። ከዚህ በኋላ ዘንድሮ ሻምፒዮን የሚሆነው ቡድን በሚቀጥለው የውድድር ዓመት አምስቴ ቢሸነፍ ወይ ካልሆነ በስተቀር አዲስ ታሪክ የሚሆን አራቴ ቢሸነፍ ከሲቲ ቀጥሎ ነው። መጥፎ ታሪክ ነው። እንዲህ እያልሽ ስትመጪ እኔ እንደዚህ እናነሳዋለን ብዬ በተለይ ጋርዲዮላ እያለ አስቤ አላውቅም።
አዎ፣ በዚህ ወቅት ላይ ከሊቨርፑል ጋር የ11 ነጥብ ልዩነት ይኖረዋል ብለን ራሱ በፍጹም ልናስብ አንችልም። ለማንኛውም ግን ሂደቱ ዛሬ ይህንን ነው እያስመለከተ ነው የሚገኘው። ከዚህ በኋላ ምን ይሆናል የሚለውን እንጠብቃለን። ግን አሁን ብዙ ሰዎች ከዋንጫ ፉክክሩ ማንቸስተር ሲቲን እያስወጡት እንደሆነ ተመልክተናል። እንደውም ቅድም ያነሳሁትም ነገር አራተኛ ደረጃ ላይ ነው፣ ማንቸስተር ሲቲ አራተኛ ደረጃን ይዞ ያጠናቅቃሉ ወደሚለው ስጋት ሁሉ የተቀየረ አስተያየቶች ሁሉ ስንሰማ ነበር።
እችም የብሽቀት አስተያየት ናት ነው። አይ ጽሁፉን እዩ፣ ጽሁፉን አይተሸዋል አይደለ? ጽሁፉ ላይ ካራገር dominate ያደረገው ይህንን ስሜት ለማንጸባረቅ ጋርዲዮላ የሊቨርፑል ደጋፊዎችን ለማብሸቅ ስድስት ጣቱን አሳየ የሚለውን እየዘረዘረ ነው ይመጣ። ከዛ በኋላ እንደውም አንተ ምናምን አይደል፣ ይሄ መብሸቅሽን ተከትሎ የምትሰጪው አስተያየት ነው እንጂ የዓለም ሀቅ አይደለም። የዓለም ስሜት እንደዛ አይደለም። የዓለም አብዛኛው ስሜት ምንድን ነው ታውቂያለሽ? ማንቸስተር ሲቲ still ሊደርስባቸው ይችላል ሊቨርፑሎች ላይ። ጥያቄው አሁን ማንቸስተር ሲቲ ከዋንጫ ፉክክር ውጭ ሆኗል ብሎ የሚያረጋግጥ ማንም የለም። በጣም በጣም የሚደንቅ ማክበር ማለት ይሄ ነው ለእኔ። እና የካራገርም የመብሸቅ የበሸቀ ሰው የሚናገረው አይደል፣ አላቅሽም እንዲ አንቺ ብሎ መልሶ የሚሳደብ፣ ስለተሳደበ ወይም የሆነ ነገር ስለተባልሽ የምትይው አይነት ነገር እንደሆነ ነው የሚሰማኝ እንጂ ይሄ ጥያቄ ለማንቸስተር ሲቲ የሚቀርብ አይደል።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.